ሀገራችን ኢትዮጵያ በባህልና ኪነ ጥበብ ዘርፍ ያላትን ሀብት አልምቶ በመጠቀም ለገጽታ ግንባታና ኢኮኖሚ እድገት መጠቀም እንደሚገባ ተገለጸ። ድንቅ ምድር ድንቅ ባህል በሚል ለ3 ቀናት በጎንደር ከተማ ሲካሄድ የቆየው 16ኛው የባህልና ኪነ ጥበብ ፌስቲቫል ማጠቃለያ መርሃ ግብር ዛሬ ተካሂዷል። ይህንን አስመልክቶ ዘጋቢያችን አብዮት ከፋለ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አብዮት፣ እንደምን ቆይተሃል? እስኪ የፌስቲቫሉ የማጠቃለያ መርሃ ግብር ምን እንደሚመስል ለተመልካቾቻችን አድርስልን።
አመሰግናለሁ ቤተልሔም። እንደምን ዋላችሁ ተመልካቾቻችን። እንግዲህ በአማራ ክልል በየዓመቱ የሚካሄደው የባህልና ኪነ ጥበብ ፌስቲቫል ዘንድሮም ለ16ኛ ጊዜ በውቢቷ ጎንደር ከተማ ድምቀቱን በጠበቀ መልኩ ተካሂዷል። እንግዲህ በዛሬው ዕለት ባለፉት 3 ቀናት ሲካሄደው የቆየው የባህልና ኪነ ጥበባት ፌስቲቫል ነው ማጠቃለያውን ያገኘው ማለት ነው። እንግዲህ ጎንደር ከተማ በአጠቃላይ በሀገሪቱ የሚከበረው የጥምቀት በዓል በጎንደር ከተማ ደግሞ በልዩ ድምቀት ይከበራል። ይህም በዓል በሚከበርበት ዋዜማ ላይ ይህ ፌስቲቫል መካሄዱ ደግሞ የበለጠ ለጎንደር ከተማ ውበትና ድምቀት ያለበት ገጽታ እንድትላበስ አስችሏታል ማለት ነው። እንግዲህ ይህ የባህልና ኪነ ጥበብ ፌስቲቫል የአማራ ክልል ባህልና ቱሪዝም ቢሮ በየዓመቱ የሚያካሂደው ፌስቲቫል ነው። ይህ ፌስቲቫል በተለይ የህዝብ ለህዝብ ትስስርን፣ የህዝቦችን አብሮነትና አንድነት በማጠናከር የክልሉን ባህልና ቱሪዝም በማሳደግ በኩል ባህልና እሴቶች ተጠብቀው ለምተው ለቀጣይ ትውልድ እንዲተላለፉና የኢኮኖሚ ምንጭ እንዲሆኑ በማድረግ በኩልም የራሱ የሆነ ሚና አለው። ከዚህ አንጻር ይህ ሁነት መዘጋጀቱ በአንድ በኩል የክልሉን ባህልና እሴት መጠበቅ፣ ለትውልድ ማስተላለፍ፣ በሌላ በኩል ደግሞ ከሌሎች በክልል ውስጥ ያሉ ብሔር ብሔረሰቦችና ህዝቦች መካከል ያለ ትስስር እንዲሁም ከአጎራባች ክልሎች ጋር የሚኖርን ትስስር የሚያጠናክር ነው። የዘንድሮው ባህልና ኪነ ጥበብ ፌስቲቫል ደግሞ ልዩ የሚያደርገው ከተለያዩ ክልሎች፣ ከአጎራባች ክልሎች እንደ ቤንሻንጉል ጉሙዝና አፋር ክልሎች የመጡ የባህል ቡድን አባላት መጥተው ልምዳቸውን አካፍለዋል። ባህልና እሴታቸውንም ከአማራ ክልል ባህልና እሴት ጋር እንዲተሳሰር በማድረግ በኩል አሳይተዋል። የህዝቦችን አንድነት ትስስር በሚያጠናክር መልኩ እንዲሆንም ልዩ ተሞክሮ የተወሰደበት ነበር። ከዚህ ባለፈም በተለይም የክልሉን የቱሪዝም አቅም ማልማትና ማሳደግ ላይ ልዩ ትኩረት ተሰጥቶ እንዲሰራ የሚያስችሉ መልእክቶችም የተላለፉበት ነበረ። እንግዲህ የተለያዩ የፌዴራልና የክልል የስራ ኃላፊዎች በዚህ ማጠቃለያ መርሃ ግብር ላይ ተገኝተው ንግግሮችን አድርገዋል። ኢትዮጵያ የብዝሃ ሕይወት፣ ኢትዮጵያ የብዝሃ እምነት፣ የብዝሃ ቋንቋና የብዝሃ ህዝቦች ሀገር ከመሆኑ አንጻር የእነዚህን ትስስር ማጠናከርና ማልማት ለሀገር ገጽታ ግንባታ እንዲውሉ ማድረግ፣ ለኢኮኖሚ ለልማት እንዲውሉ ማድረግ፣ ቱሪዝምን ማሳደግ ላይ ልዩ ትኩረት መሰጠት እንዳለበት ነው መልእክት የተላለፈው። እንግዲህ በዚህ ፌስቲቫል ላይ ላለፉት 3 ቀናት በተለያዩ የባህል ቡድኖች መካከል የሙዚቃ፣ የስዕል፣ የቲያትር እና ሌሎችም የኪነ ጥበብ ውድድሮች ተካሂደው የማበረታቻ ሽልማትም የተሰጠበት ነው። ለቀጣይ ማነሳሽ የሆኑ ተግባራት የተከናወኑበት ነው። አጠቃላይ ሁነቱ ይህን ይመስል ነበር። ለአሁኑ ያሉ መረጃዎች እነዚህ ናቸው። በጣም አመሰግናለሁ።
አብዮት፣ ለመረጃዎች እናመሰግናለን። መልካም ጊዜ ይሆንልህ።